አሜን ሚዲያ።
አሜን ሚዲያ።
አንዱ በመምህር በትምህርት ቤት አምሳል ነው ይላል። አንዱ ደግሞ በአምሳለ ማኅደር፣ አንዱ በእናት ቤት በመኖሪያ ቤት ይመሰላል። ትምህርት ቤት የተባለው ይህ ዓለም፣ መኖሪያ ቤት የተባለው መንግሥተ ሰማያት ነው። ሰው ትምህርት ቤት ሄዶ ሊማር ከሄደበት፣ አሁን አብዛኞቻችሁ የአስኮላ ተማሪዎች ናችሁ መሰለኝ። ለምሳሌ ዩኒቨርሲቲ ውስጥ ዩኒቨርሲቲ ውስጥ ልጅ ወልዶ ቤት አዘጋጅቶ ቴሌቪዥን አስገብቶ ሶፋ አዘጋጅቶ dormitory ውስጥ የሚኖር ሰው የለም። ተምሮ መጥቶ ኋላ ያንን ሊያደርግ ነው የሚኖር እንጂ ዩኒቨርሲቲ ውስጥ ትዳር ልመስርት ይሳካልኝ፣ አንድ ወር ውስጥ በቃ የኔ ቤት ይሁን የሚል ሰው የለም ማለት ነው። ስለዚህ ምን ማለት ነው? ይህ ዓለም ልትማር የተቀመጥክበት ነው። ተምረህ ትሄድና ከዩኒቨርሲቲ ተመርቀህ ወጥተህ እንደገና ደግሞ የራስህን የሚሆን ሕይወት በሂደት ትመሰርታለህ በሰፋው ዓለም። ያ ልትማርበት የተሰጠ ጠባብ dorm ነው። ይህ ዓለም ለትምህርት የተሰጠህ ነው። ስለዚህ እያመመህም ትኖራለህ፣ እየራበህም ትኖራለህ፣ እየታሰርክም ትኖራለህ፣ እየተሰደድክም ትኖራለህ። ለዚያኛው ዓለም ትነግዳለህ ማለት በጥቂቱ ዘመን በ70 ዓመት ሁላችን ማለት በ70 ዓመታችን በ80 ዓመታችን በጠማማ ጎጆአችን የብርሃን ቤት እናተርፋለን። በጥቂት ዘመናችን ሀዩ ከመ መላእክትን ዘላለማዊ ሕይወትን ገንዘብ እናደርጋለን። እና ስለ ጸጋ የሚሰጥ ስጋችን በስጋ እንዲገሰጽ በደዌ እንዲገሰጽ የተፈጠረ ስለሆነ ጸጋም እንዳናጣ ደዌ ዘሴት፣ ደዌ ዘኃጢአት፣ ደዌ ዘንጽሕ እንድንነጻ ሰው ማለት ንጽህናውን እንዲጠብቅ ሰው ደዌ ያድርበታል። ንጽህናውን እንዲጠብቅ ደዌ ባያድርበት ስጋውን መግታት አይችልም። የሰው ልጅ እንዳገኘ በልቶ እንዳገኘ ጠጥቶ እንዳገኘ ተኝቶ፣ አሁን የኃጢአት ምንጮች የሚባሉ አሉ። ሌሎችም ቅድም እንደተባለ ደግሞ እንቅልፍ አንዱ የኃጢአት ምንጭ ነው። ሆዳምነት አንዱ የኃጢአት ምንጭ ነው። እረፍት ደግሞ የኃጢአት ምንጭ ነው። በዚህ የተያዘ ስጋ ልጓም እንደሌለው ፈረስ ገደል ይከተናል። ኋላ እግዚአብሔር በምክርና በትምህርት ያልያዝነው በበሽታ ለበጎ ይሰጠን። ይህን አረቅልኝ ማለት እግዚአብሔር ሆይ እባክህ ከእቅፍ ልውጣ ማለት። ያንን ከመፈለጋችን የተነሳ በሽታ የግድ ነው። በቃ ቤተክርስቲያኒቱ ትክክል ከሆነች ለምን በሽተኞች አይፈወሱ? ለምን ጉዳት ያላቸው ሰዎች አይፈወሱ? ቄሱ ትክክል ከሆኑ፣ ካህናት ትክክል ከሆኑ ለምን አሳልመው የማይፈውሱ? በሽታ ክህነቱ መፈወስ ስላልቻለ ሳይሆን በሽታው ስለሚጠቅመን ጭምር እንደሆነ ማሰብ አለብን። የግድ የሚሆነው መንግሥተ ሰማያት መግባት ነው እንጂ የግድ ጤና ማግኘት አይገባም። እንዲሁም ስቃይ ነው። አንድ ባይታዊ ምንድን ነው ያለ መሰላችሁ? ሁልጊዜ በሽታ ይሰጠው ነበር። ኋላ ለአንድ ዓመት ድኖ ቆየ። እግዚአብሔር ምንድን ነው ያለው? ጌታዬ ስለምን ተውከኝ ያለ። ለምንድን ነው ምን አደረኩ ሲለው በበሽታ ትጎበኘኝ ነበረ። አሁን ረድኤትህን ለየህ ማለት ነው። ቅዱስ ኤፍሬም ለዚህ ነው መከራ ከአንተ ተለይቶ ከቆየ የእግዚአብሔር ረድኤት ከአንተ ተለይቶ እንደቆየ በዚህ አስብ ነው። እንዲያውም መጽሐፈ መነኮሳት የሚለው የጸጋ መዛግብት ናቸው ነው። ጌታ በወንጌል ሲናገር ምንድን ነው የሚለው? ትመስል መንግሥተ ሰማያት መክፍለ ዘውስተ ገራህት። መንግሥተ ሰማያት ገወንጌል ገወንጌል ተስፋ ተስፋ ጊዜ ኢየሱስ ክርስቶስ በእርሻ ውስጥ የተዳፈነች ዕንቁን ትመስላለች ይላል። ኋላ ያ ሰው ምን አደረገ? አንድ ሰው በዚያች እርሻ ውስጥ ዕንቁ እንደተቀበረ አወቀና ያለውን ገንዘብ በሙሉ ሽጦ ያችን መሬት ገዛት ይላል። ከከመሴ ጋር የሚያዘውን ብቻ ልንገራችሁ። መሬት የተባለ አሁን የምንጠቅሳቸው ነገሮች፣ ዕንቁ የተባለ ጸጋ ነው። ተመልከቱ፣ ገዥ የተባለ እኛ ነን። መንግሥተ ሰማያት በእርሻ ውስጥ የተቀበረ ዕንቁ ይመስላል። ዕንቁ በጣም ውድ ስለሆነ ያለን ነገር ሽጠህ ያንን ብዙ ነገር ትገዛለህ። ስለዚህ ምን አባቶቻችን ነፃነት ያለው መገዛት ውስጥ ነው። ሀብት ያለው ድህነት ውስጥ ነው። ሕይወት ያለው ሞት ውስጥ ነው። በእነዚህ ስለሆነ አካልህን ትሰጣለህ። ስለዚህ ጌታ ምን አለ? ዘያፈቅራ ለነፍሱ ለይግድፋ፣ ሰውነቱን የሚወዳት ሰው እሱ ይጥላታል። ዘገድፋ ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ። ሰውነቱን ለእኔ ብሎ በገራህተ ጥምቀት መጀመሪያ፣ በገራህተ መስቀል በሁለተኛ የጣላት ሰው፣ ስጋውን ለመከራ አሳልፎ የሰጠ ሰው ኋላ ብርሃን ለብሳ ያገኛታል ስለሚል ጸጋ የምናገኝበትን ነገር በግድ እንዳን ከማለታችን የተነሳ ሰይጣን ይህን ቀዳዳችን እያየ ለፍላጎታችን የሚስማሙ ፈዋሽ ነን ባዮችን ያዘጋጅና እኛ በዚያው ተቀደን ተሰጥተን እንኖራለን። ሁለተኛ የሰይጣን ምስክርነትን ለመናገር የቅዱሳን ምስክርነታቸው እግዚአብሔር እንጂ ሰይጣን አይደለም። እንዲያውም ሰይጣን አባ መቃርስን አንድ ጊዜ መቃርስ አቤት አንተ እኮ እንደው ጸሎት ተሰምቷል፣ እንዲህ አንተ ያለ ባይታዊ በምድር ላይ ፈጽሞ የለም፣ ጸሎት ተሰምቷል፣ እንግዲህ ይረፋል። አይ ተሳስተሃል፣ ከኔ ቀጥሎ ካለው በዓት የበቁ አባቶች አሉ፣ ወደ እነዚያ ሂድ ብሎ ነበር የሰደደው። ብን ብሎ ሰይጣን ትሕትና ስለማይችል ተቃጥሎ ጠፋ ይላል። ስለዚህ ከሰይጣን ምስክርነት የቅዱስ ሰው ምስክርነቱ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ ስም አይከውኑ ለበቃ ሰው አብ ወልድ መንፈስ ቅዱስ ይመሰክሩለታል እንጂ አጋንንት አይመሰክሩለትም ማለት ነው። አጋንንት ከመሰከሩለት በእውነት ባልደረባቸው እንደሆነ በዚህ ይነግረናል ማለት ነው። ስለዚህ አንድ ሰው ምስክርነቱ ማን? መልአክ። የአንድ ሰው ምስክርነቱ ማን? አብ ወልድ መንፈስ ቅዱስ። ለቅዱስ ጳውሎስ ምስክሩ ማን ነው? ጌታ። ሐናንያ ለሚባል ሰው ሄዶ ምንድን ነው ያለው? አሁን ጳውሎስ የሚባል ሰው ይመጣልሃል፣ ተቀበለው። እኔ ስሜን ተሸክሞ መከራ እንደሚቀበል እመለከተዋለሁ፣ ተቀበለው። ስለዚህ ተመልከቱ፣ ለጳውሎስ የመሰከረ ለቅዱስ ጳውሎስ ማን ነው? ጌታ ነው። ቆርኔሌዎስ የሚባል ደግ ሰው ነበር፣ በክርስትና ያልተጠመቀ ግን እግዚአብሔር የሚፈራ ምጽዋት የሚወድ ሰው። ስለዚህ ሰው ማንም ሰው አያውቅም ነበር፣ አይሁዳዊ ስለነበር። ሄዶ የመሰከረለት ማን ነው? ቅዱስ ሚካኤል ሄዶ ለቅዱስ ጴጥሮስ እንዲህ ያለ ሰው አለና ተቀበለው ብሎ ለእሱም ለቆርኔሌዎስ ብሎ ጴጥሮስ ይመጣል ተቀበል፣ ከእንዲህ ያለ ቦታ ልሂድና ተጠመቅ ብሎ። ለእግዚአብሔር ሰው ምስክሩ መልአክ ነው። ለዚህ ዓለም ሰው ምስክሩ ደግሞ ሰይጣን ነው። ስለዚህ ማወቅ የሚገባ ምስክሩ ከእግዚአብሔር ነው። ሲጀመር አንድ ነገር እንድትይዙ የሚፈልገው ሰይጣንን ለማጥቃት ተብሎ የሚደረግ የቅድስና ስራ የለም። ይህ ደግሞ የመጨረሻ የሞተ ክርስትና ነው። አንድ የቤተክርስቲያን አባት የተናገረው ልንገራችሁ። ሰይጣንን ለማጥቃት እያሰብክ የምትጸልይ ከሆነ የሞተ ጸሎት ነው ያለን። እግዚአብሔር እያሰብክ የምትጸልይ ከሆነ ማን ይሸነፋል? ሰይጣን ይሸነፋል ማለት። ሰይጣን እያሰብክ የምትጸልይ ከሆነ እንዲያውም እሱ ወደ አንተ ይገፋል። አሁን በተለይ እንዲያው አባቶች እንደሚመክሩን መነኮሳት ገዳም እንደገቡ ገና የመጀመሪያው በቃ ዓመታት ወጣ በሆኑበት ጊዜ እባቡ ጊንጡ እንደዚህ ተመሳስሎ በግድግዳው ይመጣል። ኋላ በግድግዳው ሲመጣ አቡነ ዘበሰማያት ይልና አቡነ ዘበሰማያት ይትቀደስ ስምከ ዘወርቅ ይላል። ስልጣኑ ማለት በጸሎት ያቃጥል ይሆን እያለ ማለት እንደገና ደግሞ ከዳዊት አንድ መጽሐፍ ይሆን ላይ ተኩላ ከሲ ትጽያኑ ትከይድ አንበሳው ከሲ ዘወር አይሸሽም። ቆይ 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 እንደው በስግደት በማቃጥለው ደግሞ ሲቀጠቅጥ ደግሞ ያድራል። አይሸሽም። ሰይጣን የሚሸነፈው ወደ እግዚአብሔር በመዞር ነው እንጂ ወደ ሰይጣን በመዞር እግዚአብሔር አይሸነፍም። ስለዚህ የእግዚአብሔር ሰው ስለ እግዚአብሔር እየነገረ ሰይጣን ያቃጥላል እንጂ ስለ ሰይጣን እየነገረ ሰይጣን ሊያጠፋልን አይችልም። እንዲያውም ይህንን ጽሑፍ የጻፈው የቤተክርስቲያን አባት አሁን በቅርብ በዚህ በ20ኛው ክፍለ ዘመን የነበረ የበረሃ አባት ስለሆነ ምን ብሎ ነው የሚናገረው? የዘመኑን ቴክኖሎጂ የሚያውቅ ስለሆነ ሰይጣን በጉልበት አታሸንፈው። አሁን ስታዩት አቅማቸው ገና አቃጥላለሁ፣ ገና አቀጠቅጣለሁ። ሰይጣን በፉከራ አይጠፋም። የሚጠፋው ምንድን ነው? በትህትና። ስለዚህ ሰይጣን በጉልበት የምታሸንፈው ከሆነ አንተ ቦምብ ብትወረውር እሱ ኒውክሌር ይተኩሳል። ምክንያቱም ልምድ አለው፣ ጉልበት አለው። ጻፍ ያለውን ነው የምነግራችሁ ማለት ነው። ወደ እግዚአብሔር ስትዞር ጠጠር ሳታነሳ ይሸነፋል። ገዳም የገባ ሰው አንድ ሰው ገዳም በገባበት ቀን ሰይጣን ምን ልታደርግ መጥተህ ነው? እግዚአብሔር ላገኝ እያለ ሰይጣን ራሱ ስቆበት ለዚህ ወይ ጉድ ብሎ እንደዛ እንደዚህ ያለ የለም ብሎ ስቆ ኋላ በአመጣ ሳውቆበት ምን አለ? አንተ በዚህ ያለ ሰው አልመጣም መጥቷል። ምን አለ? ምን ልታደርግ መጥተህ ነው? ሰይጣን ነው እንደዚህ ያሰበኝ። አንተ ምን አልከው? እግዚአብሔርን ባገኝ ያልኩት ሞኝ በከተማ ያለው ሰው እግዚአብሔር ያገኝ ማለት ይልቁንም አመሌ ከሰው ጋር ላኖረኝ በዚህ መጥቶ ወድቄያለሁ በለው። ከዚያ በኋላ ሁለተኛ መጥቶ አንተ ምን ልታደርግ መጥተህ ነው? አመሌ ከሰው ጋር ላኖረኝ ስላለ በጫካው ይሻለኝ እንጂ እዚህ ወድቄያለሁ። ይህን ያስተማረ ያ ክፉ መቃብር ስለሆነ በኖ ጠፋ። እና ሰይጣን የሚሸነፈው ወደ እግዚአብሔር በመዞር ነው። እና ሰይጣን ቅጥቅጥ የሰይጣን ታርጎ ሰው ክርስቶስን እያሰበ ይኖራል እንጂ ሰይጣን እያሰበ እንዲኖር እና ማሰብ የሚገባችሁ ወደ እግዚአብሔር ዞረን ሰይጣንን ድል እንነሳለን። የመጨረሻ ደግሞ ፈውስ የግዴታ አይደለም። ይሄን ያዙልን። ይቆየን። ነገሩ ሰፊ ነው። ይቆየን።
አሜን።
አሜን ሚዲያ።
አሜን ሚዲያ።